ቤት እንደዚህ አይነት ሁለት ልጅ ይወለዳል፣ ከእርግማን ካምልኮት የመጡ ናቸው እያሉ ገለልተኛ አድርገዋቸው ነበር የሚኖሩት።
እግዚአብሔር ይመስገን የምልባቸው ምክንያቶች ብዙ ናቸው። ዛሬ ሌላኛው አምባሳደር የሆንኩበት ወይም ደግሞ digital marketing እግዚአብሔር ይመስገን የምልባቸው ምክንያቶች ብዙ ናቸው። ዛሬ ሌላኛው አምባሳደር የሆንኩበት ወይም ደግሞ digital marketing በእናቴ በምትመራው ድርጅት አማካኝነት ለአንድ ዓመት የተፈራረምኩበት ቀን ነው። ይህ የተፈራረምኩት ውል ከሙዳይ በጎ አድራጎት ማህበር ጋር ነው። ለአንድ ዓመት እንግዲህ በ digital marketing በ social media ላይ ሙዳይ በጎ አድራጎት ማን ነው፣ ምንድን ነው የሚሰራው የሚሉትን ነገሮች የምናስተላልፍባቸው ጊዜያቶች ይኖራሉ። በጣም ብዙ መልካምና ቀና ቀና የሆኑ ሀሳቦች እንደምናንሸራሽር እምነቱ አለኝ።
ዓመት ልጅ ነች። የተወለዱት ገጠራማ አካባቢ ነው፣ ወሎ መካነ ሰላም የሚባል አካባቢ። ለአካባቢው ሰው እንዴት አንድ ቤት እንደዚህ አይነት ሁለት ልጅ ይወለዳል፣ ከእርግማን ካምልኮት የመጡ ናቸው እያሉ ገለልተኛ አድርገዋቸው ነበር የሚኖሩት። አባታቸው ይህች የ8 ዓመቷ እንደተረገዘች ጥሎ ጠፋ፣ የት እንዳለ አይታወቅም። እናታቸው ደግሞ መጨረሻ ላይ ሲብስባት ራሷን አጥፍታ ነው የሞተችው ማለት ነው። ከዛ በኋላ ስትንከባከባቸው የነበረችው ትልቅ አያታቸው ነበረች። እሳቸውም ራሳቸውን እንኳን መንከባከብ አይችሉም፣ ትልቅ ሰው ናቸውና በአጋጣሚ ግን የዛው ሀገር ልጅ ተወላጅ የሆነ እዚህ አዲስ አበባ የሚኖር ልጅ ነበርና ፎቶ አንስቶ ፌስቡክ ላይ ለቀቃቸው። ወይዘሮ ሙዳይ እዛ ላይ አያታቸው ነው ሄዳ ያመጣቻቸው። እሷ የ8 ነች፣ ያቺ የ10 ነች። ወደ ሲመጡ ኦቲዝም መስለውን ነበር። አሁን ላይ check ሲደረጉ ግን አይደለም፣ የአወላለድ ችግር ነው። እናታቸው ስትወልዳቸው ቤት ውስጥ ነው እና የወለደቻቸው። ወዲያውኑ ሕክምና እንክብካቤ አግኝተው ቢሆን የመዳን ተስፋ ይኖራቸው ነበረ። የአሁኑ ሙሉ በሙሉ ባይድኑ የተወሰነ ለውጥ ይኖራቸዋል ብሎ ተስፋ ሰጥተውናል ማለት ነው። እሺ፣ ይሄ ደግሞ እንጀራ ቤቷ ነው። የራሷ ቢዝነስ ነው። የራሷ ቢዝነስ ቢሆንም ገቢው ለበጎ አድራጎቱ ነው የሚውለው። ማንኛውም ሰው የተለያየ ዝግጅት ሲኖረው ማዘዝ ይቻላል። ሶስት አይነት እንጀራ እናቀርባለን። የራሳችን መኪና አለ። የሚፈልጉት ቦታ ላይ እናደርሳለን። በእጅ አይቦካም። የራሱ ማቡኪያ ማሽን አለው። ወፍጯችንም እዚሁ ነው። በጥራት ነው የሚዘጋጀው። KG የሚማሩት ልጆቻችን እዚህ ግቢ ውስጥ ይማራሉ። ከ1 እስከ 12 ያሉት እዚሁ አቅራቢያችን የሚገኝ ወንድራድ የሚባል የመንግስት ትምህርት ቤት አለ። እዛ ይማራሉ። በፊት ከ KG እስከ ስምንተኛ ክፍል እዚሁ ግቢ ውስጥ እናስተምር ነበረ። አሁን ላይ ግን ትንሽ መንገዱ በላይ በኩል ቦታ ስላነሳብን በቂ ቦታ የለምና KG የሚማሩት ብቻ እዚህ ይማራሉ ማለት ነው።
ዛሬ እንግዲህ ሙሉ ግቢ ስራ አስኪያጁ ጋር የተፈራረምኩበት፣ ከወይዘሮ ሙዳይ ጋርም ረጅም ሰዓት ያወራሁበት ቀን ነው። እጅግ በጣም ደስ የሚል፣ እጅግ በጣም የሚያስቀና ውሎ ነው ያልኩት። እንግዲህ እግዚአብሔር ይጨመርበት፣ ድንግል ማርያምም ታግዘንና መልካም ስራዎች፣ መልካም ሀሳቦች በደንብ እናንሸራሽርበታለን። ሙዳይ በጎ አድራጎት ማህበር በተቋሜ በኩል አሻራ እንድናሳርፍ አጋር ስላደረጋችሁን እጅግ በጣም እናመሰግናለን። መልካም እናስብ፣ መልካም እንስራ፣ በጎነት መልሶ ይከፍላልና።